መጽሐፈ ሄኖክ ምዕራፍ 21። በሰማይ የሚመላለሱ የብርሃናትን ነገር የሚናገር መጽሐፍ ይህ ነው። አንዱም አንዱም በየወገናቸው እንዳሉ፣ አንዱም አንዱም በየዘመናቸውና በየሥልጣናቸው፣ አንዱም አንዱም በየመውጫቸውና በየስማቸው ከእኔ ጋር ያለ መሪያቸው የሚሆን የከበረ መልአኩ ኡራኤል ባሳየኝ በየወራታቸው ጸንተው እንዲኖሩ የሚናገር መጽሐፍ ይህ ነው። ሰሌዳቸውንም ሁሉ ይህም ዓለም እስከ ዘላለሙ ድረስ ጸንቶ የሚኖርበት ዘመንንም እስከ ዘላለም ድረስ ጸንቶ የሚኖር ሐዲስ ሥራ እስኪሠራም ድረስ እሱ እንዳሳየኝ የሚናገር መጽሐፍ ይህ ነው። የብርሃኖችን ነገር የሚናገር መጀመሪያው ሥርዓት ይህ ነው። የበራ የፀሐይ መውጫ በምስራቅ ባሉ በሰማይ መስኮቶች ነው። መግቢያውም በምዕራብ ባሉ በሰማይ መስኮቶች ነው። ፀሐይ የሚወጣባቸው ስድስት መስኮቶችን አየሁ። ፀሐይም የሚገባባቸው ቦታዎች ስድስት መስኮቶችንም አየሁ። ጨረቃም በእነዚያ መስኮቶች ይወጣል ይገባል። ከሰማይ ኮከቦችን የሚመሩ ኮከቦችም ከሚመሯቸው ኮከቦች ጋር በእነዚያ ደጃፎች ይወጣሉ ይገባሉ። እኒህም መስኮቶች ስድስቱ በምስራቅ፣ ስድስቱ ፀሐይ በሚገባበት በምዕራብ ናቸው። አንዱም አንዱን ካየሁት በኋላ ያየሁት አንዱም አንዱም የቀና ነው። በዚያም መስኮት በግራ በቀኝ ብዙ መስኮቶች አሉ። ሚያዝያ ነው። መጀመሪያ ስሙ ፀሐይ የሚባል ታላቁ ብርሃን ይወጣል። ዙሪያውም እንደ ሰማይ ዙሪያ ነው። ሁለመናው የሚያቃጥልና የሚያበራ እሳትን የተመላ ነው። ወደሚሄድባቸውም ሰረገላዎች በወጣ ጊዜ ሰረገላዎችን የሚነዳ ነፋስ ይነፍሳል። ፀሐይም ከምስራቅ ወደ ምዕራብ ይገባል። ወደ ምስራቅም ለመሄድ ከምዕራብ ወደ መስ ይመለሳል። ወደዚህም መስኮት ሊገባ ይመራል። በሰማይም ሆኖ ያበራል። አሁን እንደተናገርሁት በመጀመሪያው ወር በታላቁ መስኮት ይወጣል፣ በአራተኛይቱም ደጃፍ ይወጣል። ይቹም አራተኛይቱ ደጃፍ ፀሐይ በምስራቅ ከሚወጣባቸው ስለዚህ ከስድስቱ ደጃፎች አንዲቱ ናት። በመጀመሪያው ወር ፀሐይ ከሷ ከሚወጣባት በዚያችም በአራተኛይቱ ደጃፍ በዘመናቸው በሚከፈቱበት ጊዜ ከነሱ ዋዕይ የሚወጣባቸው 12 ደጃፎች አሉባት። ፀሐይ ከምስራቅ በወጣ ጊዜ በዚች በአራተኛይቱ ደጃፍ 30 ቀን ይወጣል። በሰማይ ካለው መግቢያ በአራተኛይቱ ደጃፍ አቅንቶ ይወርዳል። በእነዚያም ወራት እስከ 30 ቀን ድረስ ቀኒቱ ከቀን ትረዝማለች፣ ሌሊቱም ከሌሊት ታጥራለች። በዚያችም ቀን ቀኒቱ ከሌሊቱ ሁለት እጅ ትበልጣለች። ጠንቅቀው ቢቆጥሯት ቀኒቱ 10 ክፍል ትሆናለች፣ ሌሊቱም ስምንት ክፍል ትሆናለች። ፀሐይም ከዚች ከአራተኛይቱ ደጃፍ ይወጣል፣ በአራተኛይቱም ደጃፍ ይገባል። 30 ቀን በምስራቅ ወዳለችው ወደ ስድስተኛይቱ ይመለሳል። ከሷም ወጥቶ በሦስተኛይቱ ደጃፍ ይገባል። ያን ጊዜም ቀኒቱ ሁለት እጅ ትበልጣለች። ቀኒቱም 11 ክፍልን ትሆናለች፣ ሌሊቱም ታጥራለች፣ ሰባት ክፍልንም ትሆናለች። ፀሐይም ወደ ምስራቅ ይመለሳል፣ ወደ ስድስተኛይቱም ደጃፍ ይገባል። የጳጉሜን ቀን ከእሷ ጋር ስለኖረች በስድስተኛይቱ ደጃፍ 31 ቀን ይወጣል ይገባል። በዚያችም ቀን ቀኒቱ ከሌሊቱ ትረዝማለች፣ ቀኒቱም የሌሊቱ እጥፍ ትሆናለች። ቀኒቱም 12 ክፍልን ትሆናለች፣ ሌሊቱም አጥራ ስድስት ክፍልን ትሆናለች። ሰኔ ቀኒቱ ታጥር ዘንድ ሌሊቱም ትረዝም ዘንድ ፀሐይ ወደ ሰማይ ዳርቻም ይመለሳል። ፀሐይም ወደ ምስራቅ ተመልሶ ወደ ስድስተኛው መስኮት ይገባል። ከሷ ይወጣል፣ 30 ቀን በምዕራብ ይገባል። 30ውም ቀን ከተፈጸመ በኋላ ጠንቅቆ ቢቆጥሩ ቀኒቱ አንድ ክፍል ትጎድላለች። ቀኒቱ 11 ክፍል ትሆናለች፣ ሌሊቱም ሰባት ክፍል። ፀሐይም ከስድስተኛይቱ መስኮት ከምዕራብ ወጥቶ ወደ ምስራቅ ይሄዳል። 30ም ቀን በአምስተኛይቱ መስኮት ይወጣል።
በሚገባበት በአምስተኛይቱ መስኮት ዳግመኛ በመግቢያው ይገባል። በዚያችም ቀን ቀኒቱ ሁለት ክፍል ታንሳለች። ቀኒቱም 10 ክፍል ትሆናለች፣ ሌሊቱም ስምንት ክፍል ትሆናለች። ፀሐይም ከዚያች ከአምስተኛይቱ መስኮት ይወጣል። በሚገባባት በአምስተኛይቱ መስኮት ይገባል። የጳጉሜን ቀኗ ገብታ ስለተቆጠረች በአራተኛይቱ መስኮት 31 ቀን ይወጣል፣ በመግቢያዋም ይገባል። በዚያችም ቀን ቀኑ ከሌሊቱ ጋር ይተካከላል፣ የተካከለም ይሆናል። ሌሊቱ ዘጠኝ ክፍል ትሆናለች። ፀሐይም ከዚያች ከአራተኛይቱ መስኮት ይወጣል፣ በመግቢያውም ገብቶ ወደ ምስራቅ ይመለሳል። በሦስተኛይቱም መስኮት 30 ቀን ይወጣል። በሦስተኛውም መስኮት በምዕራብ ይገባል። በዚያችም ቀን አንዲቱ ሌሊት ከአንዲቱ ሌሊት እስከ 30 ቀን ትበልጣለች። አንዲቱም ቀን ከአንዲቱ ቀን እስከ 30 ቀን ታጥራለች። ጠንቅቆ ቢቆጥሩት ሌሊቱም 10 ክፍል ይሆናል፣ ቀኑም ስምንት ክፍል ይሆናል። ፀሐይም ከዚያች ከሦስተኛይቱ መስኮት ወጥቶ በምዕራብ ባለ በሦስተኛይቱ መስኮት ይገባል፣ ወደ ምስራቅም ይመለሳል። ፀሐይም በሁለተኛው መስኮት 30 ቀን ከምስራቅ ይወጣል። እንደዚህም በሁለተኛው መስኮት በሰማይ ባለ መግቢያው ይገባል። በዚያችም ቀን ሌሊቱ 11 ክፍልን ቀኒቱም ሰባት ክፍልን ትሆናለች። ፀሐይም በዚያች ቀን ከዚች ከሁለተኛይቱ መስኮት ወጥቶ በሁለተኛይቱ መስኮት መግቢያ ይገባል፣ ወደ ምስራቅ ይመለሳል። የጳጉሜ ቀኗ ገብታ ስለተቆጠረች ፀሐይም በአንዲቱ በዚያች ጥር 31 ቀን ወጥቶ በዚያች በአንዲቱ መስኮት መግቢያ ይገባል። በዚያችም ቀን ሌሊቱ ከቀኒቱ ትረዝማለች፣ ቀኒቱም ሁለት እጥፍን ትሆናለች። ጠንቅቀው ቢቆጥሩት ሌሊቱ 12 ክፍል ቀኒቱም ስድስት ክፍልን ትሆናለች። ፀሐይም መስኮቶችን ጨረሰ። ዳግመኛም በእኒህ መስኮቶች ላይ ዙሮ 30 ቀን በዚያ መስኮት ይገባል፣ በመግቢያውም በትክክል ይገባል። በዚያችም ቀን ሌሊቲቱ ከርዝመቷ አንድ እጅ ታጥራለች፣ ይኸውም አንድ ክፍል ነው። ሌሊቲቱ 11 ክፍል ቀኒቱም ሰባት ክፍል ትሆናለች። ፀሐይም ተመልሶ በምስራቅ ወደሚወጣበት ወደ ሁለተኛው መስኮት ገባ። በዚህም መስኮት ተመልሶ 30 ቀን ይወጣል ይገባል። በዚያችም ቀን ሌሊቲቱ ከርዝመቷ ታጥራለች። ሌሊቲቱ 10 ክፍል ቀኒቱም ስምንት ክፍል ትሆናለች። በዚያችም ቀን ፀሐይ ከዚያች ከሁለተኛይቱ መስኮት ይወጣል፣ በመግቢያውም ገብቶ ወደ ምስራቅ ይመለሳል። ፀሐይም የጳጉሜ ቀን ገብታ ስለተቆጠረች በሦስተኛይቱ መስኮት 31 ቀን ወጥቶ በሰማይ ባለ መግቢያው ይገባል። በዚያችም ቀን ሌሊቲቱም ታንሳለች። ሌሊቲቱም ዘጠኝ ቀኒቱም ዘጠኝ ክፍል ትሆናለች። ሌሊቲቱም ከቀኑ ጋራ ይተካከላል። ሌሊቱም ከቀኑ ጋራ ይተካከላል። ዓመቱም ጠንቅቆ ቢቆጥሩት 364 ቀን ይሆናል። የሌሊትና የቀን ርዝመቷ የሌሊትና የቀንም ማጠሯ በፀሐይ መንገድ ይለያል። ስለዚህም ጎዳናው ይረዝማል። አንዱ ቀን ከአንዱ ቀን፣ አንዱም ሌሊት ከአንዱ ሌሊት ያጥራል። የፀሐይ ሥርዓት መንገዱም መመለሱም ይህ ነው። በተመለሰም ጊዜ 60ውን ከንትሮስ ሊፈጽም ይመለሳል። ተመልሶም በምስራቅ ይወጣል። ለዘላለም የሚኖር ታላቅ ብርሃንም ይህ ነው። ጌታ እንዳዘዘ በእሱ አምሳል የሚጠራ ከምስራቅ የሚወጣ ደገኛ ብርሃን ይህ ነው። እንዲህ ሆኖ ይወጣል ይገባል፣ መጉደልም የለበት። በሰረገላ ሆኖ በመዓልትም በሌሊትም ይሮጣል እንጂ አያርፍም። ብርሃኑም ከጨረቃ ሰባት እጅ በልጦ ያበራል። የሁለቱ ሁሉ የፀሐይና የጨረቃ መጠናቸው የተካከለ ነው።